ኧረ እንዳልክ።
እኔ ለአንተ እንደዚህ ነኝ በእናትህ።
በተፈጥሮ ባህሪው በጣም ደባሪና ከሰው ጋር እኔ እንጃ እስካሁን ድረስ እሱን ችዬ መኖሬ ራሱ እኔ ሆኜ ነው። ጓደኛዬ ነው ብዬ ትልቅ respect አድርጌ ጠርቼው ያ እዛ ቦታ ላይ የሚለብሰው አለባበሱ ብታይ እንዴ ሰው መሰለ እንዴ? በጣም አስመሳይ በቃ። ለዚህ ላፊ የሆነ ነገር አያስፈልግም።
እኔ ለአንተ እንደዚህ ነኝ?
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe ማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ አባል መሆናችሁን እንዳትረሱ። ዛሬ እንግዲህ ከአጠገቤ ታሜ ይገኛል። ታሜን ያው ታውቁታላችሁ ብዬ አስባለሁ። ያው እኔ ጋር ብዙ የ prank ቪዲዮችን ሰርተዋል። ዛሬም እንግዲህ ሌላ የ prank ቪዲዮ ልንሰራ አብረን ተገኝተናል።
ዛሬ አሪፍ ስራ እንሰራለን ብዬ አስባለሁ። እንግዲህ ከዚህ ቀደም እንደነበረው ጥሩ ስራ ለመስራት ዛሬ እዚህ ተገኝተናል ማለት ነው።
ምንድነው የ prank ኣችንም ሀሳብ ታሜ እና ጓደኛው አሁን ላይ ጥሩ ሁኔታ ላይ አይደለም ያሉት እና ሁለቱን የማስታረቅ ስራ ነው የምንሰራው። በዛውም ደግሞ ጓደኛን እንፈትናለን። ያው እንግዲህ ምንም ጊዜ ጓደኛሞች ሲጣሉ ይተማማሉ ይባላል አይደለ? እናንተ ደግሞ በጓደኝነት ብዙ ጊዜ ቆይታችኋል። ያው አንተም ጓደኛዬ ነህ፣ እሱም ለእኔ ጓደኛዬ ነው። እሱም ነው ደግሞ አንተንም ያስተዋወቀኝ። ስለዚህ ታሜ ያማዋል ወይስ አያማውም የሚለውንም በዛው የምናይ ይሆናል።
እንግዲህ ሳሚ በጣም best ጓደኛዬ ነው። ልክ እንዳንተ ሁላ በጣም የምወደው የሚወደኝ ብዬ የማስበው እንዲሁም በደንብ በቃ ከልክ በላይ የማምነው አይነት ሰው ነው እና ሳሚ ያው አሁን እንዳልከው እዚህ ሰሞኑን ትንሽ ጥሩ ያልሆነ ነገር ተፈጥሯል። የተወሰነች ነገር ከሱ ወስጄ ነበረ። ያንን በጊዜ ስላልመለስኩለት አይነት ነገሮች አሉ እና ከዛ ጋር ተያይዞ ዛሬ እመልስለታለሁ። ነገር ግን ምን ይመስላል የሚለውን በደንብ አድርገን ከተመልካቾች ጋር የምናይ ይሆናል። ነገር ግን እኔ ሳሚ ያማኛል ብዬ አላስብም። ግን እናያለን እስቲ።
እኔም ደግሞ ልክ በቃ እንዲያማ ማለት ነው እገፋፋዋለሁኝ። የኔን መገፋፋት ችሎ ስለአንተ ምንም ነገር ሳያወራ የሚያልፍ ከሆነ ፈተናውን ያልፋል ማለት ነው።
አይ ሳሚ ያልፋል፣ እኔ እርግጠኛ ነኝ።
ያው እንግዲህ ይሄ ነገር እንደ ፈተና ይታይ ነው ወይስ prank ነው? Prank ሊሆን ይችላል አይደል? ሁለቱም።
ፈተናም prank ም።
እንግዲህ ሳሚ ምርጥ ልጅ ነው፣ አንተም ምርጥ ልጅ ነህ። ያው እኔም ያመሃል ብዬ ተስፋ አላደርግም፣ ምክንያቱም ያላችሁን ግንኙነት ስለማቅ። ለማንኛውም እስኪ ደውዬለታለሁኝ፣ እየመጣ ነው። ሲመጣ እንግዲህ የምንፈትነው የምንጫነው ይሆናል።
እውነተኛ ጓደኛ እውነተኛ ጓደኛውን አያማም።
አያማም። አዎ አያማም። ሳሚ ደግሞ ምን ነው እውነተኛ ጓደኛ ነው።
እውነተኛ ጓደኛ።
እንግዲህ እየመጣ ነው፣ እሱን የምንጠብቅ ይሆናል። አንተ እስከዛ ድረስ የት ትገባለህ? እዛ ትገባለህ።
አማን ነው?
እንዴት ነሽ?
ሰላም ነው?
አለን። አንተ ምንድን ነው እንደዚህ መጥፋት?
አለን አለን አባቴ፣ ስራ busy አድርጎኝ ነው። ስራ busy አድርጎኝ ነው። እንዴት ነህ?
አለን።
ቆይታ አሪፍ ነው?
ሁሉም አሪፍ ነው።
ስራ ቆንጆ?
አንተ ጋር እንዴት ነው?
እግዚአብሔር ይመስገን ሁሉ ሰላም ነው።
ሁሉም ሰላም ነው።
እንዴት ነው ቆይታ?
እኔ የምልሽ ሳሚ፣ እስኪ በሆነ ጉዳይ ላወራ ነበረ። ለዛ ነው እንግዲህ ያው እንትን ያልኩ። ከታሜ ጋር እንዴት ናችሁ?
ታሜ ጋር ትንሽ ጥሩ mood ላይ አይደለንም። ትንሽ ጥሩ mood ላይ አይደለንም።
ምንድን ነው? እሱንም ጠይቄው ነበርና ያው እንዳንተ ያው ጥሩ mood ላይ እንዳልሆናችሁ ነው ሲነግረኝ ነበረ። እስኪ ምንድን ነው ያለውን ነገር ካንተ ልስማ። እሱ ያለኝ ምንድን ነው መሰለህ?
አዎ፣ ብዙ
እሱ ያለኝ ምንድን ነው መሰለህ? ገንዘብ ይበደርብኛል እና ተበድሮም አይመልስም ነው፣ ተበድሮም አይመልስም። በቃ እየሄደ ገንዘብ አበድሬለት ነበረ ግን አይመልስልኝም ምናምን እያለ ለሌሎች ሰዎችም ያወራል። እኔ የሰማሁት ነገር ስላለ ነው። ለእኔም ነግሮኛል እንደዚህ ብሎ። ያው እኔም ደግሞ ጓደኛው ስለሆንኩ ለአንተም ለእሱም በጣም ነው የምቀርባቸው አይደለ? ስለዚህ ከምንም አልቆጥረውም እኔ፣ ምክንያቱም እንደዚህ ማውራት ያለ ነው አይደለ?
ጭራሽ ገንዘብ ወስዶብኛል። በጣም በጣም ኧረ በጣም ነው የሚገርመው። ሲጀመር ልጁ በተፈጥሮ ባህሪው በጣም ደባሪና ከሰው ጋር እኔ እንጃ እስካሁን ድረስ እሱን ችዬ መኖሬ ራሱ እኔ ሆኜ ነው። እውነቴን ነው የምልህ እንዳልክ፣ ማለት እኔ ነኝ ያስተዋወቅኩ አንተን።
አሁን እሱማ አንተን ያስተዋወቀ።
እኔ ነኝ ያስተዋወቅኩ፣ ግን እስካሁን ድረስ ብዙ ነገሮችን ችዬ ጭራሽ እኔ ከእሱ ገንዘብ ልበደር እኔ እኮ ቢያንስ ቢያንስ እኔ አላወራም እንጂ እሱ ከእኔ ገንዘብ ሲጠይቀኝ እኔ ማበድረውን ገንዘብ ድጋሚ እንዲመልስልኝ ብዬ አይደለም የምሰጠው ጭራሽ።
ያው normal ነው ብዬ እኮ ነው።
እና ጭራሽ ገንዘብ የተበደረብኝ እሱ ነው።
እሱ ነው ከአንተ
ከእኔ የተበደረው እሱ ነው። ለዛውም 15,000 ብር ማለት ነው። እሱም ብቻ ተው፣ እሱን ገንዘቡን ተው። ገንዘብ ያው መበዳደር ያለ ነው፣ ግን እኔ ነኝ ያበደርኩኝ እሱን።
እሱ ግን
እሱን ያዝልኝ እና ሲቀጥል ደግሞ ሌላው ነገር ቢቀር በሁሉም ነገር ማለት ነው። አሁን በስራ አጋጣሚ እኔ የማገኛቸው ሰዎች አሉ፣ ትላልቅ ሰዎች፣ ጓደኛዬ ነው ብዬ ትልቅ respect አድርጌ ጠርቼው እዛ ቦታ ላይ የሚለብሰው አለባበሱ ብታይ፣ አመጋገብ ላይ በቃ ይሆናል አይደለ Normal እኔ ጋር እንደሚያሳልፈው አይነት እንትን ነው እዛ እንግዳ ፊት ላይ የሚሆነው ነገር።
ማለት ምንድን ነው?
ያ ደግሞ ጓደኝነትን ያበላሻል።
ለምሳሌ ምንድን ነው? አይ ስለ አሁን ጓደኛ ስለሆነ አንዳንድ ጓደኛ ደግሞ ጓደኛው ጋር ሲሄድ የሆነ አለ አይደል ሌላ ሰው ጋር ቢሆን የማያሳየውን ባህሪ ነው የሚያሳየው።
እሱ እንደዛ ነው፣ እንደዛ ነው በቃ በተፈጥሮ። እንዴ ሰው መሰለ እንዴ? በጣም አስመሳይ በቃ። እኔ አሁን እንግዶች ፊት ላይ የሆነ ቦታ ምሳ የበላ ና ብዬ ጠራሁኝ። በቃ የሆነ ወጣ ያለ አበላል ታውቃለህ?
ምን አይነት አበላል?
በቃ እንዲህ በሁለት እጁ እየዘገነ በቃ እኔ በጣም ኦፍኝ የምር እንዳልክ እየቀለድኩ ሳይሆን ስለ እውነት በቃ ማለት በጣም ልጁ ባህሪው በጣም ከአቅሜ በላይ ሆኗል። ለዛ ነው የተደባበር ነው።
ጭራሽ አንተን እንትን ያልከው ማለት ነው።
እኔ ነኝ ገንዘብ ያበደርኩት።
አይ
ብዙ ጊዜ እንደውም ሰጥቼው እኮ እንዲመልስልኝ ሳይሆን እንዲጠቀም ብዬ ነው የምሰጠው። ግን በቃ ልጁ አለ አይደለ በቃ በየቀኑ አዳዲስ የሆነ ባህሪን ያመጣል።
አይ ደግሞ ያስጠላል። ገባ አንተ እሱ ተበድሮ ተበድሮብኛል ብሎ ማውራቱ ግን እንትን ይላል። እኔም ይሄ ደብሮኛል።
እኔ ልንገርህ እንዳልክ ለአንተም ልንገርህ የኔው በቃ እኔ በራሴ በኩል ድጋሚ ማለት ነው እዚህ ቤት ራሱ አንተ ጋር ላየው አልፈልግም። ከአንተ ጋር ያለውንም ነገር እንድትቆራረጡ እፈልጋለሁ።
ማለት ለምን ከአንተ ጋር ተጣላ እንጂ ከኔ ጋር ነው እንዴ የተጣላው?
ገብቶሃል? አይ ማለት ባህሪ አለ እኮ አንዳንዴ ሰው ጓደኝነት የምትይዘው ባህሪ አለ አይደለ? እኔ ነኝ አንተን ያግባባው በቃ ገብቶሃል። እኔ አሁን በቃ የዚህ ልጅ ባህሪ ከአቅሜ በላይ ስለሆነ ነው ነገሮችን ለመተው የሚያሰብኩት ለመርሳትም። ስለዚህ እኔ የማውቀው በእኔ የሚያውቃቸውን ሰዎች ሁሉ እንዳያስቀይማቸው አሁን ጭራሽ ከኔ ገንዘብ ተበድሮ ጭራሽ እኔ ነኝ ያበደርኩኝ ሲል አስበዋል። ምን አይነት ነገር በጣም እኔ ስሜታዊ ያደረገኝ እውነት። አንተ አሁን እንዲህ ስታወራኝ ራሱ በጣም ተናድጄ ነው ያለውኝ እንዴ። ለዛ አንተ ጋር ያለውንም ጓደኝነት ሙሉ በሙሉ ማቆም አለበት።
ስለኔ መጥፎ ነገር አውርቶ ያውቃል እንዴ?
በቃ ልጁ ልንገርህ፣ በቃ እኔ በቃ ከድሮም ጀምሮ እከሌ እንዲህ ነው ይላል። አንተ ጋር መጥቶ ጥሩ ሰው ለመሆን ይፈልጋል። ሌላ ሰው ጋር ሲሄድ ሌላ ነገር ነው የሚያወራው።
ይሄ ያስጠላል። እንደዚህ ዛሬ አንተ ጋር እኮ እንደዚህ የሆነ ነገ እኔንም እኮ እንትን
ወሬ ማቀባበል ከማስቀየም ወደኋላ አይልም።
ልክ ነህ።
እንደዚህ አይነት ሰው እና አያስፈልግም። በቃ እንደዚህ አይነት ሰው ጋር እንደዚህ ላፊ የሆነ ነገር አያስፈልግም።
እናንተ እንደዚህ ነህ? እናንተ እንደዚህ ነህ?
እንዳልክ
ሳሚ እኔ ሳሚ
እንዳልክ እኔ ላይ ቀልድ ይዘህ ነው?
ሳሚ እኔን እኔ ሳሚ
ላስታርቃችሁ
እኔ
ሳሚ እኔ ለአንተ እንደዚህ ነኝ?
ላስታርቃችሁ ነበረ።
የት ነው እኔ ፕሮቶኮልን ሳልጠብቅ አንተ የጠራህበት ቦታ ተገኝቼ የማውቀው?
ኧረ እንዳልክ
እኔ ለአንተ እንደዚህ ነኝ? በእናትህ
አንተ prank አንተ ነህ prank ያደረግነው።
የምን? የምን prank? አቦ ትደብራለሽ። ምን እየሆናችሁ ነው? እንዳልክ እኔ ነኝ እሱ ነው። አሀ ተነጋግራችሁ ከዛ እኔ ላይ የ prank prank
ነበረ ማርያምን ይኸው prank እያደረግ
በጣም ይደብራል።
ወይኔ አንተ ኦፍ
አሀ እኔ ነኝ prank የተደረግኩ ያለው።
አንተ ነህ prank እየተደረግክ ያለው። ፈለኩ ታውቃለህ፣ በብዙ ነገር ፈለኩ፣ አሁን አገኘው።
ሰራልኝ። ችግር የለም ይመለስልሃል። እንዴ ሳሚ፣
ለማንኛውም ጓደኝነታችን ይቀጥላል።
ኧረ የምር በጣም አሳዝነኝ።
በዚህ አጋጣሚ ነው የታረቃችሁትም አይደለ? አረ
አዎ ጥሩ አልነበርንም። ያው ቅድም ብያለሁ። ለካ prank ኡ እኔ ላይ ነበር።
ያው እንግዲህ እናንተ ትልልቅ ሰዎች ናችሁ። ችግርም ካለ በውስጥ በኩል ፈታችሁ ምናምን እንትን ማለት ትችላላችሁ እንጂ አይደል? ጥሩ ሰርተሽልኛል። አንተም ያው ጥሩ ቀመር አስበህ ነበረ፣ ግን አልተሳካም አይደል?
አይ ጥሩ ነው። አይ ደስ ይላል። ብቻ አለ አይደል ጓደኛ ጓደኛውን አያማም እና የእውነት እስቲ እኔ በቤቴ አያለው ብዬ ነበር። እኔ prank ማድረጌ ነበር። ለካ አንተ ሰራችሁ።
እኔ ነኝ ሀሳቡን ያመጣሁለት። በቃ እንዲህ እንዲህ በለው፣ እንዲህ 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 በለው፣ በቃ ልትናደድ የምትችለው በዚህ ነው ብዬ አሰብኩት።
እና ምን ተሰማ እስኪ አንተ?
አይ ያው አለ አይደል፣ መጀመሪያ ላይ የነበረው ነገር ያ ጥሩ ያልሆነ ነገር ነበረን በአጋጣሚ ብዬ ነበር የማስበው። ግን ያው እኔ ደግሞ የጠበቅኩት ምንድን ነው፣ እዚህ ጋር ልክ ነው ታሜ እንደዛ አይልም ምናምን ነገር ነበር የጠበቅኩት። ግን ደግሞ ይበልጡኑ
በ real ኡ ቢሆን ግን ይላል። እኔ እርግጠኛ ነኝ እንደዚህ ነው የሚለው።
ማን?
እሱ። አንተ እንኳን ያላደረግከውን ይቅርና ያደረግከውን ነገር ይከላከልልሃል። አንተም እንደዛው።
እሱን እኮ ነው እኔም ስለምከላከልለት ቅድምም ስል ነበረ፣ በተአምር ሳሚ እኔን አያማኝም እያልኩ ነበርና አሁን ደግሞ ተገላቢጦሽ ሆኖ ሳገኘው በጣም ነበር ውስጥ መቆየት ሁላ አቅቶኝ ነበር። እኔ እንጃ ብቻ እንትን እያልኩ ነበር እና ደስ ይላል።
እስኪ አንተስ እስኪ እንዴት አየው? ጠጋ ብሎ ወደዚህ።
አዎ፣ by the way ደስ ይላል። ያው አንዳንዴ ጓደኛ መሀል የሚፈጠርን ነገር አውጥቶ መናገር ምን ያህል ስሜታዊ እንደሚያደርግ አየሁኝ። በጣም በራሴ አየሁኝ። ማለት ምን ያህል ስሜታዊ ሆኖ ጭራሽ ሌላም ነገር ቢኖር ይወረወርብኝ ነበር እና ሌላም ነገር ቢኖር ፊት ለፊት ላይ ተወርሮ ተመታ ነበር። እና አንዳንዴ ያው ነገሮችን ስሜታዊ በማይሆን መንገድ ያው መናገሩ የተሻለ ነው ብዬ በራሴም እንትን አልኩ።
ብዙ ሰዎች ምን ይላሉ? ታሜ ከኔ ጋር prank ሲሰራ ነበር እና በጣም ብዙ ጊዜ ሞክሬያለሁ። በጣም ብዙ ጊዜ ማለት ነው። እና አንዳንዴ ካሜራውን አይቶ ያውቃል እና ደግሞ አንዳንዴ በሚነሳው ሀሳብ ሀሳቡን እንትን ይልና ይሄ ነገር prank ነው አይደል እንዳልክ ምናምን እያለ እኔንም በቃ እኔ ያለሁበት ቦታ ካለሁኝ ያ ነገር prank ነው እና በብዙ ነገር ሞክሬ አልተሳካለኝም። ዛሬ ግን በመጨረሻም አገኘው። እሱም ሞክሮ ያውቃል፣ እሱም ሞክሮ ያውቃል። ግን ያው እኔ prank ዝም ብዬ እንደዚህ በቀላሉ prank የምደረግ ልጅ አይደለሁም።
ችግር የለም። እሱም በቀጣይ እናያለን።
እስኪ እንግዲህ ከዚህ በኋላ እየጠፋንም ስለሆነ ከቻናላችን መጥፋት የለብንም አይደል?
አዎ፣ ከዚህ በኋላ በዚህ ቻናል አንጠፋም። እናንተም ድጋፋችሁ አይለየን። Subscribe ያላደረጋችሁ subscribe ላይ Share ም እያደረጋችሁ እንዲሁም ለሌሎችም ሰዎች እንዲያዩ በማድረግ አበረታቱን።
አዎ፣ subscribe አድርጉ።
እኛ ደግሞ አንጠፋም። ከዚህ የበለጠ በጣም ጥሩ ስራዎችን ከዚህ በኋላ ይዘን እንመጣለን። እንግዲህ እንዳልክ በዚህኛው ከሳሚ ጋር ሆኖ prank አድርጎኛል። ቀጣይ ደግሞ ያው ቃል አልገባላችሁም፣ ግን ጠብቁ።
እኔም ደግሞ በዚሁ አጋጣሚ እንደማይሳካለት እየነገርኩኝ የዛሬው ቪዲዮአችንን እንግዲህ እዚህ ጋር እናጠናቅቃለን። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።